በአዲሱ የ10 ብር ኖት ላይ የሚገኘው የግመል ምስል የአርብቶ አደሩን የማህበረሰብ ክፍል ተስፋን የሰጠ ነው ሲሉ የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ አስታወቁ። ምክትል ርዕሰ መስተዳድሩ በኢትዮጵያ ንግድ ባንክ ጅግጅጋ ቅርንጫፍ በመገኘት የአዳዲሶችን የብር ኖት መቀየር ስነ ስርዓት አስጀምረዋል።
Cusbayd waxaa xusid mudan in 10-ka bir uu ku dhex jiro sawir awr ama hal geel, neef geela uu ku dhex sawiran yahay.
እንደሚታወቀው በአዲሱ የ10 ብር ኖታ ላይ የግመል ምስል ሰፍሯል። ይህ ደግሞ ከአሁን ቀደም በነበረው ስርዓት ተገፍተውና ተዘንግተው ለነበሩ የአርብቶ አደር የህብረተሰብ ክፍሎች ተስፋን የሚሰጥ ነው።
ሪፖርተራችን ቴዎድሮስ ታደሰ እንደዘገበው ከሰሞኑ በክልሉ አንዳንድ አካባቢዎች ከ1.5 ሚሊዮን ብር በታች በጸጥታ አስከባሪ አካላት መያዛቸው ውዝግብ መፍጠሩን ገልጸው ምክትል ርዕሰ መስተዳድሩ አሁን ላይ ግን ለባለ ንብረቶቹ ተመላሽ ስለመደረጉ ተናግረዋል።
Bilowgii maalmahan waxaa muuqatay arrin ka timid jahawareer dhalisay oo ahayd in lacagaha
ከሰሞኑ በክልሉ አንዳንድ አካባቢዎች ከ1.5 ሚሊዮን ብር በታች በግለሰብ እጅ ላይ በመያዛቸው የተነሳ ትልቅ ውዝግብ ተፈጥሮ ነበር። አሁን ሕግ ስለወጣ ተግባሩም በማስቆም አብዛኞቹ የገንዘቡ ባለቤት ተመልሶላቸዋል። እኛም በዞኑና በየወረዳው ኮሚቴዎቹን አቋቁመናል። ኮሚቴው የሚያዙ ብሮችን የመመርመር ስራ ይሰራል።